እሺ፣ ይሄ ክፍል 2 ትምህርት ነው። ከቅድሙ የቀጠለ ነው። ምን እያወራው ነበረ? ክፍል 1 ላይ ስለ እምነት አይነቶች እየተናገርኩ ነው። የመጀመሪያው የጠቀስኩት እምነት በአምስቱ የስሜት ህዋሳቶቻችን ላይ የተመሰረተና ከአምስቱ የስሜት ህዋሶቻችን የሚወለድ ወይም የሚመነጭ የእምነት አይነት ማለትም የተፈጥሮ እምነት እንደሆነ አይተናል። ይህም ደግሞ ለሰዎች ሁሉ፣ ለፍጥረታት ሁሉ፣ ሰው ለሆነ ፍጥረት ሁሉ የተሰጠ እንደሆነ አይተናል። ሁለተኛው እምነት እየተናገርኩ የነበረው ሁለተኛው እምነት በምንወደው ሰው ቃል ላይ የተመሰረተ፣ best example ደሊላ ሳምሶንን አንድ ጥያቄ ጠየቀችው። ሳታምነኝ እንዴት ትወደኛለህ አለችው። ሳታምነኝ እንዴት ወድሻለሁ ትለኛለህ ብላ ጠየቀችው። ሳምሶንም በጣም ስለሚወዳት ደሊላን በጣም ያምናት ነበር። ስለዚህ በጣም አንድን ሰው ከወደድነው እናምነዋለን። የምንወደው ከሆነ ስለሱ ያለን አመለካከት positive ከሆነ እምነታችን ይጨምራል። የሚናገረውን ቃል እንቀበላለን፣ እናምናለን። በተለይ ደግሞ ጥሩ ሰው ነው፣ የማይዋሽ ነው፣ ሊዋሽ አይችልም ብለን ካመንን ያን ሰው እናምናለን ማለት ነው። ያ እምነት ከየት መጣ፣ ከየት መነጨ ብለን ብንጠይቅ በዛ ሰው ቃል ላይ፣ ከዛ ሰው ቃል የመጣ፣ ሰውየው፣ ያ ሰው፣ የምንወደው ሰው፣ የምንቀርበው ሰው ከተናገረው ቃል የመነጨ፣ በሱ ቃል ላይ የተመሰረተ እምነት ነው ማለት ነው። ይህ አይነት እምነት መሰረቱ ምንድነው? እሱ የሰው ቃል ነው። መሰረቱ ምንድነው? የሰው ቃል ነው። ከየት ነው የመነጨው? ከሰው ቃል የመነጨ እምነት ነው። ይህ አይነት እምነት የቅድምም የተናገርነው የተፈጥሮ እምነት human faith እንጂ scriptural faith አይደለም። መጽሐፍ ቅዱሳዊ እምነት እግዚአብሔር እምነት፣ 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 እምነት እያለ ከዘፍጥረት እስከ ራእይ የሚናገረው እምነት፣ በመጽሐፍ ቅዱስ ላይ የተጻፈው እምነት የተለየ እምነት ነው። ለየት ያለ እምነት ነው። አንዱን እምነት ከሌላው እምነት የሚለየው ምንድን ነው ብላችሁ ብትጠይቁ ምንጩ ነው፣ መሰረቱ ነው። ስለዚህ የተፈጥሮ እምነት በሰው ቃል ላይ ከተመሰረተ እምነት ይለያል። ይሄኛው እምነት፣ መጽሐፍ ቅዱስ የሚናገረው እምነት መሰረቱ አንድና አንድ ነው። እርሱም የእግዚአብሔር ቃል ነው። እግዚአብሔር ቃል ሲናገር እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው ይላል። እምነት የሚገኘው ከመስማት ነው። የምንሰማው ደግሞ የእግዚአብሔርን ቃል ነው። ስለዚህ መጽሐፍ ቅዱስ የሚናገረው እምነት ምንጩ የእግዚአብሔር ቃል ነው። መሰረቱ የእግዚአብሔር ቃል ነው። የተወለደውም የሚወለደውም ከእግዚአብሔር ቃል ነው። ይህ አይነት እምነት የሚገኘው ቃሉን ከመስማት፣ ወንጌሉን ከመስማት፣ ቃሉን ከማዳመጥ ብቻ ነው። ብዙ አይነት እምነት ቢኖረንም፣ ብዙ አይነት እምነት በዓለም ላይ ቢኖርም፣ ይህ አይነት እምነት ግን መሰረቱ አንድ ነው፣ መጽሐፍ ቅዱስ። ካልሰማን ይህንን እምነት ማግኘት አንችልም። መጽሐፍ ቅዱስን ካላነበብን ይህንን እምነት ማግኘት አንችልም። ወንጌል ካልተሰበከልን ይህንን እምነት ማግኘት አንችልም። ለምን? ሮሜ 10 ላይ ሲናገር እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው። የትኛው እምነት? የሚያድን እምነት። የትኛው እምነት? እግዚአብሔራዊ እምነት የሚመነጨው ከእግዚአብሔር ቃል ነው። የተመሰረተውም በእግዚአብሔር ቃል ላይ ነው። አንድ ወንድም አንድ ቦታ ላይ የሆነ library ገብቼ long time ago ስለ ጥምቀት ተነሳና ተጠምቀሃል ወይ ብዬ ስጠይቀው አዎ ተጠምቄያለሁ አለኝ። ተጠምቀሃል? አዎ። መቼ ተጠመቅክ ስለው በ40 ቀኔ ተጠምቄያለሁ ብሎ ተነገረኝ። እርግጠኛ ነህ? አዎ። ታምናለህ? አዎ። እንዴት አወቅክ ስለው መጠመቅ፣ ምክንያቱም 40 ቀን ሆነ መቼ መጠመቅህን አታውቅም። ሲያጠምቁም የዛን ጊዜ አይምሮ ገና ጨቅላ ነው። እንዴት ልታውቅ ቻልክ መጠመቅን ብዬ ስለው እናት አባቴ ነገሩኝ አለ። ስለዚህ አምናለሁ አለ። ይህ አባባል scripturally wrong ነው ለማለት አላፍርም። በመጀመሪያ ደረጃ wrong የሚያደርገው የተጠመቀው ከተጠመቀም ማለት ነው ሳያምን ነው። ትልቁ ግን Scripturally ትክክል ያልሆነበት ምክንያት ምንድን ነው? እሱ እናት አባቱ ተጠምቀሃል ልጄ ሆይ፣ አንተ እኮ ተጠምቀሃል፣ በ40 ቀን እኛ አጥምቀናል ብለው እንኳን ቢሉት እውነት ነው፣ ሊያምን ይችላል። እናት አባታችን እንዳጠመቁን እርግጠኛ ልንሆን እንችላለን። ያንን ቃል ከመናገራቸው የተነሳ አምነን ሊሆን ይችላል። ግን ይህ እምነት የመነጨው ከእናት ከአባቶቻችን ቃል፣ ከጎረቤቶች ምስክርነት፣ ከሰው ቃል ውስጥ የመነጨ፣ በሰው ቃል ላይ የተመሰረተ እምነት ነው። እግዚአብሔር ቃል ሲናገር እምነት ከመስማት ነው፣ መስማትም ከእናትና ከአባት ነው አይልም። እምነት ከመስማት ነው፣ መስማትም ከወዳጆች ነው አይልም። እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው። ለዚህ እግዚአብሔር የሚናገረው እምነት፣ የሚያድን እምነት፣ እግዚአብሔር እመኑ ያለው እምነት፣ ያለ እምነት እኔን ደስ ማሰኘት አትችሉም ብሎ የሚናገረው እምነት ምንጩ የእግዚአብሔር ቃል ነው። የሚገኘው ከእግዚአብሔር ቃል ነው። የተመሰረተውም ከእግዚአብሔር ቃል ነው። ስለዚህ እኔ በ40 ቀን መጠመቄን እናቴ ስለነገረችኝ ላምናት እችላለሁ። እውነትሽን ነው ልላት እችላለሁ። ላልጠራጠር እችላለሁ። ይህ እምነት ግን መጽሐፍ ቅዱሳዊ እምነት አይደለም። አምኛለሁ። Okay። እንዴት አመንኩ? ሰምቼ። ምንን ሰምቼ? እናትና አባቴን ቃል። እግዚአብሔር ቃል ግን መስማት፣ እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው። አንዱ ያ ነው። ስለዚህ scripturally በመጽሐፍ ቅዱስ ይህ ትክክል አይደለም ማለት ነው። ሁለተኛ እግዚአብሔር ቃል ቅድም ስናገር ነበረ፣ ሐዋርያት ስራ ላይ ምዕራፍ 8 ቁጥር 36 ጀምሮ ጃንደረባዊ ኢትዮጵያዊ፣ ጃንደረባዊው ሰው ውሃ አየና ልጠመቅ ብሎ ዘሎ በቃ ሊገባ ሲል ጠይቆ ልጠመቅ፣ አሁን መጠመቅ እፈልጋለሁ፣ ምን ይከለክለኛል? ምንም የሚከለክለኝ ነገር የለም ምናምን እያለ ሲል ነው አለው ፊልጶስ። የሚከለክል ነገር አለ። ወይም ደግሞ straight አዎ ምንም አይከለክልም ግባና ተጠመቅ አላለው። መጀመሪያ ተጠመቅና ከዛ በኋላ ታምናለህ አላለው። ከመጠመቅህ በፊት ግን የሚከለክል አንድ ነገር አለ፣ ማመን አለብህ። ስለዚህ አንድ ሕፃን በ40 ቀኑ ኢየሱስ ክርስቶስን አምኖ ተጠመቀ ለማለት ይከብዳል። መጀመሪያ ከመጠመቃችን በፊት ማመን አለብን። ትርፍና ኪሳራውን ኢየሱስ ክርስቶስ በእውነት ከሞት ተነስቷል ወይ? እግዚአብሔር እኮ እንዴት ነው ተጠያቂ እኮ ሊያደርገን ይፈልጋል እግዚአብሔር። ምክንያቱም free የሆነ አይምሮ ሰጥቶናል። Free የሆነ ሞራል ሰጥቶናል። ስለዚህ በበሰለ አይምሮ፣ matured በሆነ አይምሮ በመጀመሪያ ደረጃ ኢየሱስ ክርስቶስ እንደሞተ አውቀን አገናዝበን አመዛዝነን ትርፉና ኪሳራውን አይተን አዎ ብለን ትክክል ነው፣ ለኃጢአቴ ሞተሃል፣ አዎ ከሞት ተነስተሃል፣ አዎ አንተ የሕይወቴ ጌታ ነህ ብዬ ትርፉና ኪሳራውን አመዛዝኜ በበሰለ አይምሮ፣ strong በሆነ አይምሮ፣ ክፉና ደጉን በሚለይ አይምሮ አምኜ ከዛ በኋላ እጠመቃለሁ። ለዚህም ነው ማመን መጀመሪያ የሚቀድመው። አንድ ሕፃን ልጅ ግን 80 ቀን ሕፃን ይሁን 40 ቀን ይሁን ማመዛዘን አይችልም። ማመዛዘን አይችልም። ማመን አይችልም። ሕፃን ልጅ ኢየሱስ ጌታ ነው፣ ከሞት ተነስቷል፣ ለኃጢአት ሞቷል ብዬ ለአንድ ለ40 ቀን ሕፃን ብነግረው አይገባውም። ለ80 ቀን ሕፃን ብነግራት አይገባትም። ልታምን አትችልም። ብቃቱ ስለሌላት፣ ብቃቱ ስለሌለው፣ infant ችሎታ የላቸውም። የማመን ብስለት የላቸውም። አይምሯቸው የማመዛዘን ብቃት ላይ አልደረሰም። ሊያምኑ አይችሉም። ኢየሱስ ማን ነው ብለህ ብትሰብኩላቸው ሊያውቁ አይችሉም። ሕይወት እንዳለ አያውቁም። ሞት እንዳለ አያውቁም። የሚያውቁት ነገር የለም። በ40 ቀን፣ በ40፣ በ80 ቀን የሚያውቁት ነገር የለም። ስለዚህ ሊያምኑ አይችሉም። ካላመኑ ደግሞ ሊጠመቁ አይችሉም ማለት ነው። ካላመነ አንድ ሰው ሊጠመቅ አይችልም። ሕፃን ልጅ አይምሮ ገና ጨቅላ ስለሆነ ሊጠመቅ አይችልም። ስለዚህ ከማመናችን በፊት፣ ከመጠመቃችን በፊት ማመን አለብን ማለት ነው። ማመን አለብን። ስለዚህ በ40 ቀን ወይ በ80 ቀን የተጠመቅነው ጥምቀት አንደኛ መረጨት ነው፣ ሁለተኛ ሳናምን ነው የተደረገው። ስለዚህ አሁን በበሰለ አይምሮ አስተውለን ትርፉና ኪሳራውን አይተን አምነን ከዛ ልንጠመቅ ይገባናል ማለት ነው። አምነን እንደገና ልንጠመቅ ይገባናል ማለት ነው። ስለዚህ በማንም ሁኔታ ላይ በራሳችን ሕይወት ላይ ሲኦል ብንገባ ወይም መንግስተ ሰማያት ብንገባ ራሳችንን ይዘን እኛ ነን የምንጠየቀው ማለት ነው። እናት አባቶቻችን ለእኛ ሊያምኑልን አይችሉም ከአሁን በኋላ፣ ካደግን በኋላ። ለዚህም ነው መጽሐፍ ቅዱስ ላይ አዲስ ኪዳን ከማቴዎስ ወንጌል ጀምራችሁ እስከ ራእይ ብትሄዱ በሕፃንነቱ የተጠመቀ ማንም ሰው የለም። ምሳሌያችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እንደተወለደ አልተጠመቀም። አድጎ በ33፣ በ30 ዓመቱ አካባቢ ነው፣ 33 ዓመቱ አካባቢ፣ I think 30 ዓመት አካባቢ ነው የተጠመቀው ጌታ ኢየሱስ ክርስቶስ። ደቀ መዛሙርቶቹ ትላልቅ ከሆኑ በኋላ ነው የተጠመቁት። መጽሐፍ ቅዱስ ውስጥ የተጠመቁ ሰዎች ሁሉ አዋቂዎች ነበሩ፣ አዳልቶች ነበሩ፣ ለአቅመ ሔዋን ለአቅመ አዳም የደረሱ ሰዎች ነበሩ። አመዛዝነው አይተው መጀመሪያ ማመን ስላለባቸው በሕፃንነታቸው መጠመቅ የለባቸውም። መጽሐፍ ቅዱስ ሕፃናትን አጥምቁ ሲል ብሎ አላስተማረም፣ እንድናጠምቅም አልነገረንም። ሕፃናትም ሲጠመቁ በመጽሐፍ ቅዱስ አይታይም። ስለዚህ እንደገና ከእግዚአብሔር ቃል አንጻር መጠመቅ መቻል አለብን የሚለውን ነገር ከዚህ አንጻር ነው። ሳናምን መጠመቅ የማንችልበት ሌላው ምክንያት ጥምቀት፣ እውነተኛው ጥምቀት በክርስቶስ አካል ውስጥ ሙሉ በሙሉ መግባት ማለት ነው። ማንም በክርስቶስ ውስጥ ቢሆን እርሱ አዲስ ፍጥረት ነው። እውነተኛው ጥምቀት በመንፈሳዊው ዓለም የሚሆን ነው። እግዚአብሔር መንፈስ ቅዱስ አንድ ያመነን ሰው ይወስደውና በክርስቶስ አካል ውስጥ ሙሉ በሙሉ ያስገባዋል። ያ በክርስቶስ አካል ውስጥ ሙሉ በሙሉ የመግባቱ ሂደት ጥምቀት ይባላል። ቅድም እንዳልኳችሁ ባፕቲዞ ማለት አንድን ነገር በሌላ ነገር ውስጥ ሙሉ በሙሉ ማስገባት ማለት ነው። ስለዚህ ይሄ ክርስቶስ ውስጥ አካል ውስጥ ስንገባ አውቶማቲካሊ አንድ እንሆናለን። ለምንጠመቀው ለምንድን ነው? እሱ የአካል ጥምቀት ክርስቶስ አካል ውስጥ የመግባት ጥምቀት ዋና ፐርፐዙ ከክርስቶስ አካል ጋር አንድ እንድንሆን ነው። ያን የሚያደርገው፣ ያ የሚሆነው በእምነት ነው። የሚያጠምቀንም ደግሞ መንፈስ ቅዱስ ነው። የምንጠመቀውም ደግሞ እውነተኛው ውሃ ውስጥ ነው። እውነተኛው ውሃ ኢየሱስ ክርስቶስ ነው። እውነተኛው ውሃ ውስጥ ሙሉ በሙሉ ስንገባ ያ የአካል ጥምቀት ይፈጸማል በሕይወታችን። በሌላ አባባል ዳግመኛ የመወለዱ ሂደት ማለት ነው። የውሃ ጥምቀት የዛኛው ጥምቀት ምሳሌ ነው። ይሄ እዚህ ጋር አሁን ውሃ ውስጥ ስንገባ የእውነተኛው ውሃ ምሳሌ ነው። የቤተ ክርስቲያን መሪ ፓስተር ይሁን መጋቢ አንድን ሰው ይዘው ሲያጠምቁት እንደ መንፈስ ቅዱስ ምሳሌ ሆነው፣ ውሃው ደግሞ እንደ ኢየሱስ ክርስቶስ ምሳሌ ሆኖ ነው ውሃ ውስጥ የምንገባው። ስለዚህ ዳግመኛ ሳንወለድ እዛ በመንፈሳዊ ዓለም ውስጥ ገብተን ዳግመኛ ሳንወለድ በክርስቶስ አካል ውስጥ ሳንገባ ሳንጠመቅ ውስጡ መጠመቅ በእሳትም መጠመቅ አለ፣ በውሃም መጠመቅ አለ፣ በክርስቶስ አካል ውስጥም መጠመቅ አለ። ጥምቀት የሚለው ቃል አንዳንድ ሰዎች ጥምቀት ያድናል ወይስ አያድንም የሚል ነጥብ ሊያነሱ ይችላሉ። ስለዚህ ጥምቀት የሚለው ባፕቲዞ ነው። በክርስቶስ ውስጥ የመግባቱ ጥምቀት ያድናል። ምክንያቱም በክርስቶስ ውስጥ ማንም በክርስቶስ ውስጥ ቢሆን እርሱ አዲስ ፍጥረት ነው። ስለዚህ እኔ ገብቼ ሙሉ በሙሉ ክርስቶስ አካል ውስጥ ስገባ ወይም ስጠመቅ በመንፈስ ቅዱስ አማካኝነት እድናለሁ፣ ዳግመኛ እወለዳለሁ ማለት ነው። ያ መቼ የሆነ? ያመንኩ ቀን። የት? በመንፈሳዊ ዓለም። በማ? በመንፈስ ቅዱስ። ማ ውስጥ ገባው? እውነተኛ ውሃ ውስጥ፣ ማለትም ኢየሱስ ክርስቶስ ውስጥ። እንዴት ልግለጠው? ያንን በውሃ ጥምቀት ገልጠዋለሁ። ስለዚህ የውሃ ጥምቀት አያድንም ማለት ነው። የውሃ ጥምቀት ቢያድን ኖሮ በቀኙ ያለውን ዛሬ ከኔ ጋር ገነት ትገባለህ ባላለው ነበር። ስለዛ ሌላ ጊዜ እናገራለሁ። ስለዚህ infant baptism ወይም ደግሞ ሕፃናትን ማጥመቅ ከእግዚአብሔር ቃል ጋራ ከክርስትና እምነት ጋራ አይስማማም። መጽሐፍ ቅዱሳዊ ማስረጃም የለንም። ስለዚህ በሕፃንነት የተጠመቃችሁ፣ ነፍስ ያወቃችሁ ያልተጠመቃችሁ ሰዎች ተጠመቁ ብዬ መክራችኋለሁ። በጣም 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 አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው እና ክርስቶስ ኢየሱስ ይሄንን ስላደረገ ስላዘዘን ነው። ሌላው በውሃ ጥምቀት መጠመቅ ለምንድን ነው የሚያስፈልገው? ግዴታ ነው ወይ? አዎ ግዴታ ነው። ለምን? ትእዛዝ ስለሆነ፣ ትእዛዝ ስለሆነ ተጠመቁ፣ ልትጠመቁ ይገባችኋል ብሎ ጌታ ኢየሱስ ክርስቶስ ሁሉንም ሰዎች ለሚያምኑበት ለደቀ መዛሙርቶቹ ትእዛዝ አስተላልፈዋል። ትእዛዝን መጣስ ደግሞ ኃጢአት ነው። ስለዚህ የውሃ ጥምቀት እንጠመቅ ዘንድ ግዴታ ነው። የውዴታ ግዴታ፣ በፍቅር ላይ የተመሰረተ ግዴታ። ክርስቶስን የሚወደኝ ትእዛዜን የሚጠብቅ ነው የሚለው አይደል? ስለዚህ ስለምንወደው ከወደድነው ትእዛዙን እንጠብቃለን። ምን አይነት የሚል ትእዛዝ ነው? አንዱ ከትእዛዞች መካከል ተጠመቁ፣ በውሃ ተጠመቁ ብሎ አዟል። ማቴዎስ 28 ላይ ታገኛላችሁ። ተጠመቁ ብሎ አዟል። ራሱም ተጠምቆ ምሳሌ አሳይቶናል። ብዙ ሰው ሲጠመቅ ከአጋንንት እስራት ሲፈታ አይቻለሁ። ሲጠመቅ በመንፈስ ቅዱስ ሲሞሉ አይቻለሁ። ጥምቀት በጣም important ነገር ነው። የቤተ ክርስቲያን ስርዓት ብቻ ሳይሆን ትልቅ መንፈሳዊ implication ትርጉም ያለው ነገር ነው። ጥምቀት ሃይማኖት አይደለም፣ religion አይደለም። ጥምቀት በብሉይ ኪዳን በምን የምንለው ነገር አይደለም። ጥምቀት important ነገር ነው። እንጠመቅ ዘንድ ይገባናል። በሕፃንነት የተጠመቅነው ጥምቀት scripturally contradict ያደርጋል። ስለዚህ ጌታ ይባርካችሁ። ይሄ አንዱ መሰረታዊ የጥምቀት ትምህርት ነው። በዚህ ጉዳይ ላይ በጣም እንትን ማለት አለብን እና አንዳንድ ጊዜ ይሄንን ነው ጥምቀቶች፣ የተለያዩ ጥምቀቶች አሉ። የእሳት ጥምቀት አለ፣ የውሃ ጥምቀት አለ፣ በክርስቶስ አካል ውስጥ የመግባት ሂደት ጥምቀት አለ። ብዙ ብዙ ነገሮች፣ ብዙ አይነት ጥምቀቶች አሉ እና በሚቀጥለው በዚሁ ጥምቀት በሚለው ርዕስ በተለይ በክርስቶስ አካል ውስጥ የመግባቱን ሂደት አስመልክቶ እና ሌሎችንም የጥምቀት አይነቶችን ትምህርቶችን ይዤ እቀርባለሁ። ጌታ ይባርካችሁ። ተባረኩ።